ፂላ፣ ተጋሩ ፂላ ነው የሚሉት። አዲስ አበባ፣ የአዲስ አበባ ሰው ፂላ ነው እንዴ ምናምን፣ ትግራዋይ ነው እንዴ ማለት ነው። ከክፋት ምናምን ሳይሆን እኔ እንደ ክፋትም አልወስደውም ዝም ብሎ፣ ምክንያቱም ጓደኞቼ እኔ ፂላ ሲሉኝ ሰማ ነበር እና ብዙ ክፋት አይሰማኝም ነበር። Appropriate ነው appropriate አይደለም ሌላ ግን anyway እዛ culture ያሳደጉ አዲስ አበባ ያደገ culture ነው እና ተሰምቶ የማይታወቅ አማራ ላምባ ነው የሚሏቸው። ላምባ፣ አማራ ላምባ ነው የሚሏቸው። ልክ እንደ ፂላ ነው። አሁን እንደ ትግራይ ይከፋቸዋል አይከፋቸውም አላቅም፣ ግን ላምባ ነው የሚሏቸው። ኮድ ነው። አሁን ልክ ትግራዋይ ፂላ እንደሚሉ አሁን አዲስ አበባ እንትና ይሄ ላምባ ነው የሚባለው አማራ ነው ማለት ነው። መብራት ላፍቶ መብራት ኃይል አካባቢ ያለው ወንጀል እነግራቸዋለሁ። አንድ ባለ ሀብት አለ ቤት። በዚህ አጋጣሚ ለሰውየው ማሳሰብ ነው የምፈልገው። የባለ ሀብት ground plus 3 ቤት አለ አንድ ሰፈር እዛ አካባቢ። ወዶ ነው ተገዶ ነው የወንጀለኞች ዝም ብሎ ሰው እየታፈነ የሚታሰርበት ቤት ተደርጓል። ህጋዊ እስር ቤት አይደለም። የኢትዮጵያ እንደ መንግስት፣ የኢትዮጵያ መንግስት የምንለው ቻናሉ የእስር ቤቶች አስተዳደር፣ የማረሚያ ቤቶች አስተዳደር የሚባል አለ አይደል? የሚታወቀው legal የሆነ አስተዳደር እንትኖች አሉ ተፈርዶበት ምናምን እንደ ቃሊቲ ምናምን ማለት ነው። እንደዛ እውቅና የማይታወቅ የግለሰብ ህንፃ እስር ቤት አድርገውታል። ሰውየው ይጠየቃል፣ አንድ ቀን ይጠየቃል። ወዶ ከሆነ የሰጠው እና የዚህ ተባባሪ ሆኖ ካለ በወንጀል ይጠየቃል። አንድ ቀን ከዚህ መንግስት በኋላ ይጠየቃል። ብዙዎች የታሰሩበት ነው። እኔ የማውቃቸው ሰዎች አጋጣሚ ለደህንነታቸው ብዬ አሁን ስለማልገልጸው እንጂ የማውቃቸው ሰዎች አሁን ታስረው ይገኛሉ እዛ ውስጥ። እና ሰፈሩ አሁን ላምባዎች የታሰሩበት ነው። አብዛኛው ላምባዎች ናቸው። ደውሎ የነገረኝ ነው። እነማን ናቸው የታሰሩት ስለው አብዛኛዎቹ ላምባዎች ናቸው፣ አማራዎች ናቸው ለማለት ነው የቋንቋ የተጠቀመው። እና ላፍቶ መብራት ኃይል አካባቢ ነው። ሙዚቃ ቤት የሚባል ሰፈሩ እኔ አላውቀውም፣ ቃል በቃል የምነግራችሁ በተለይ እዚህ አካባቢ ያላችሁ ስለምታውቁት። እና ከጀሞ ስትሄድ ሙዚቃ ቤት የሚባል ቦታ አለ። ባርኔሮ የሚባል የሪል ስቴት የሰራው እዛው ሰፈር ነው ይለኛል። ዳገት ላይ አንድ የግል ቤት አለ፣ የግለሰብ ቤት አለ። ደህና ቤት ነው፣ ground plus 3 ቤት ነው። እዛ ውስጥ የእስር ቤቶች illegal እስር ቤት ነው። በርካታ የአዲስ አበባ ሰው ኬትም ኬትም ያመጣሉ፣ እዛ ነው የሚያስገቧቸው። Ground plus 3 ነው። የኢትዮጵያ legal justice ኡ እንትኑ አያውቀውም፣ ፍርድ ቤት ምናምን አያውቀውም፣ ማረሚያ ቤቶቹ አያውቁትም። ልክ እንደ ኮሬ ነጌኛ ምናምን ወንጀል ለመስራት የሚጠቀሙበት በየቦታው የተቋቋመ ነው ይሄ እና ከፍተኛ ወንጀል የሚፈጸምበት ነው። ሲቪል በዛ ሞተር ሳይክል ይዘህ መኪና ይዘህ በዛ ዞር በል ነው የምትባለው። ዞር በል ስትባል የሆነ ሰው ገብቷል ማለት ነው። ለዕለቱ የዛሬ ያጋጠመው ጭምር ነው። አካባቢው በበርካታ ወታደር ታፍኖ ሰው ማለፍ አልተቻለም። በአካባቢ ብዙ የስጋ ቤቶች ሰፈር ስለነበር ወደዛ ማለፍ አልቻልንም ብሎኛል። እንግዲህ ይሄ ዳገት አካባቢ ያለ ሰፈር በየቀኑ ባለፈው የዛሬ 3 ቀን 4 ቀን የተፈጸመው በርካታ የቀን ሰራተኞች ነበሩ። ብዙዎቹ ከሲዳማ ከወላይታ የመጡ እና የአማራ ተወላጆች ናቸው። አብዛኞቹ የአማራ ተወላጆች ናቸው እና ከደቡብ ክልል የተለያዩ አካባቢ የመጡ የቀን ሰራተኞች ነበሩ እና ትልልቅ መኪኖች መጥተው ሰው ሰራተኛ እንፈልጋለን፣ ሰራተኛ ሰው የጉልበት ሰራተኛ የሚፈልግ ሄዶ እንደ ገበያ ቁጭ የሚሉበት አለ። እነዚህ የቀን ሰራተኞች ከዛ ይሄን ትሰራለህ፣ ይሄን ትችላለህ ተብሎ ተመርጠው አዎ እሰራለሁ ተብሎ የሚፈልገው ሙያተኛ ይዞ ይሄዳሉ የአካባቢ ሰዎች። ይሄ ግን እነሱ በጣም ብዙ በርከት ያለ ሰው ነው የምፈልገው ብሎ የተወሰኑ የሆኑ አካላት መጡና መኪና ጭኗቸው ከዛ ጓደኞች ካሏቸው ደውሉላቸው አሉ። እነሱ ደግሞ ስራ ተገኘ ብለው እየተደዋወሉ ና እገሌና እገሌና ወደዚህ አካባቢ ተብሎ ይሄ አካል ደግሞ አፍሶ ነው የወሰዳቸው። አፍሶ ወስዶ በዚህ የምላችሁ ሰፈሮች በጣም ብዙ እንደዚህ እነዚህ ላምባዎች ናቸው የተባሉት የአማራ ተወላጆች አብዛኛው ላምባዎች ናቸው የተባሉት ወስዷቸዋል ተብሏል። ሌላ ቦታ ይሄን ባለቤቱን እዚህ አጋጣሚ ይሄን መልእክት ከደረሰው ወንጀል ነው፣ የወንጀል ተባባሪ እየሆንክ ነው ወይ ህንፃውን ሽጠው እኔ የለሁበትም ማለት አለብህ። ለእንደዚህ አይነት ወንጀል አሳልፈህ የምትሰጥ ከሆነ ግን በኋላ ትጠየቅበታለህ። ምንም የሚያጠራጥራል። ሌላ ዳለቲ የሚባል እስር ቤት አለ። ወደ ቋሚ ዳለቲ የሚባል ቋሚ እስር ቤት ነው፣ normal የሚታወቅ ማለት ነው፣ በፍርድ ቤት የሚታወቅ ነው። ወደ ዱከም መንገድ ነው ይሄ የተባለው። አጠገቡ ትልቅ ድብቅ እስር ቤት አለ። ብዙ ወንጀል የሚፈጸምበት ነው። ንጹሐን የሚታሰሩበት፣ ንጹሐን የሚገረፉበት ነው።
ይሄ ወደ ዳለቲ የሚባል እስር ቤት፣ ቋሚ እስር ቤት የሚታወቅ እስር ቤት ማለት ነው ይሄ ዳለቲ። እዛ አካባቢ ግን ወንጀል የሚፈጸም፣ ትልቅ ወንጀል የሚፈጸምበት አለ ብሎናል። ይሄ የሚፈጸመው ደግሞ ዱከም ዳገቱ ላይ መሆኑ ነግረውናል። ሌላ ተመልካቾች፣ ይሄ እንግዲህ ላምባ፣ የአማራ ተወላጆችን ላምባ ብለው የሚሰይሙት አንድ ጉዳይ ግን ልንገራችሁ። ይሄ ዘመን አልፎ ማለት ነው። ይሄ ዘመን አልፎ አሁን የሚነበብ ካልተነበበላችሁ ላንብብላችሁ እኔ። ጥቅምት፣ ይሄ November 4 2017 ነው። የኦሮማራ ጊዜ ነው። ያ አደገኛ ጊዜ የኦሮማራ የብልግና ዘመን ነው ይሄ። እና ምን ይላል? ጥቅምት 25 2010 ዓመተ ምህረት ነው ይሄ። በአማራ ክልል የተካሄደው የአማራና የኦሮሞ ህዝቦች የምክክር መድረክ ተጠናቋል። የመድረክ ፈርጦቹ ይላል። ይሄ እኮ ኃይለማርያም ስልጣን ላይ ያለ ገና የካቲት መጋቢት ነው አብይ ወደ ስልጣን የመጣው። ይሄ ደግሞ ጥቅምት ነው፣ እያኮበኮበ በነበረበት ጊዜና ህወሓትን እንሰብራለን ብለው ኢትዮጵያን የሰበሩበት ወቅት ነው ይሄ። እኔ literally ይሄ ቋንቋ ነው መጠቀም ያለብን። ህወሓትን እናዳክማለን፣ ትግራይ እናዳክማለን፣ ተጋሩን በየሄዱበት እንለቅማለን ብለው ተጋሩ ጸጉረ ልውጥ ምናምን እየተባለ እንትን በሚባልበት ጊዜ ኢትዮጵያን የገደሉበት አይነት መዋቅር ነው። እንደምታዩት ነው። ለማ መገርሳ ይታያል፣ ገዱ አንዳርጋቸው ይታያል እዚህ አካባቢ። እና የመድረክ ፈርጦቹ ክቡር ዶክተር አሊ ቢራ፣ ታደለ ገመቹ፣ ቀመር የሱፍ እና አሰማኸኝ በለው፣ ሰማኸኝ በለው መድረኩን ነግሰውበታል። የጥበብ ዋጋ አጉልተው አሳይተውበታል። ከዛ ምንድን ነው የሚለው? ኢትዮጵያ keenya፣ ኦሮሞ keenya፣ አማራ keenya በልዩ ድባብ ተጠናቋል። ይሄ የአርዕስቱ ነው፣ የ event ኡ ስም እኮ ነው። የሁሉም keenya ነው። ኢትዮጵያ keenya፣ ኦሮሞ keenya፣ አማራ keenya የለም። እዚህ ትግራይ hin jiru፣ ዓፋር hin jiru፣ ሲዳማ hin jiru ምናምን፣ ወላይታ hin jiru፣ ሽናሻ hin jiru፣ ጋምቤላ hin jiru ነው በቃ። እና ይሄ ዘመን ነው። ይሄ ዘመን ኢትዮጵያዊነት ሱስ ነው ተብሎ በህወሓትን እናዳክማለን፣ ትግራይን እናወድማለን፣ ትግራይ የኛ የበላይነት፣ እኛ ካልገዛናት ኢትዮጵያ መኖር አትችልም፣ ይሄ ከ5% የመጣ ህብረተሰብ እኛ ሊያስተዳድር አይችልም ብሎ እንደዚህ ብሎ ሲያሽቃብጥ የነበረ ስርዓት አሁን ገዱ hin jiru፣ ለማ hin jiru፣ ተመስገንና አገኘሁ ተሻገር ነው አሁን የሉት። አሁን በየተራቸው ደግሞ ዛሬ የመጡት ወደዚህ እንትኑ ኢሜጁ የመጡትና ጊዜው እንደዚህ ተቀያየረ። ከዛ በኋላ ደግሞ ዜጎቹን በገዛ ዜጎቹን አዲስ አበባ ደግሞ ላምባ ነው፣ ይሄ ላምባ ነው እየተባለ የሚታሰርበት ዘመን ነው ያፈራው። ይሄ አገኘሁ ተሻገር ለምን አማራን ላምባ ብለህ ትጠራዋለህ ብሎ ምንም መናገር አይችልም። ላምባ ለምን አሰርክ ተብሎ ምንም ማድረግ አይችልም። የለም። የኬኛ፣ የኦሮሞ keenya፣ አማራ keenya የሚለው ኢትዮጵያ አጠቃላይ የሁሉም ኢትዮጵያ የኔ ብቻ ነች የምትለው ነገር ኢትዮጵያ ልትኖር አትችልም። ይሄ አካባቢ በዛ ሰዓት የነበረው ይሄ እኮ 18ኛ ዘመን አይደለም፣ የክፍለ ዘመን እኮ 18ኛ ክፍለ ዘመን የተደረገ ፖለቲካ አይደለም። ይሄ 19ኛ ክፍለ ዘመን፣ 20ኛ ክፍለ ዘመን የተደረገ ፖለቲካ አይደለም። ይሄ የዛሬ 6 ዓመት ከምናምን፣ exact 6 ዓመት ከ6 ወር ወይ ምናምን አካባቢ የተደረገ ነው ይሄ ፖለቲካ። የሁለት ብሔር፣ ኢትዮጵያ የሁለት ብሔር አገር ነች፣ ሌላው ዋጋ የለም፣ ሌላው ተደፍጥጠህ ትኖራታለህ ብለው የሰሩ፣ ትግራይን ህወሓትን እሰብራለሁ ብሎ ኢትዮጵያን የሰበሩበት አንደበት ነው ይሄ። በዚህ አጋጣሚ ሌላ ተመልካቾች በጣም አንዳንድ ፎቶ በዛ ዘና ላድርጋችሁና ዘግናኝ የሆነ ሌላ ተመልካቾች እንደዚህ በሚባልበት ጊዜ አሁን ኢትዮጵያ ውስጥ ጦርነት አለ፣ ጦርነት የለም ብሎ የሚከራከር ሊኖር አይችልም። ትግራይ አሁን ጦርነት የለም። ሌላ የፖለቲካ ጦርነት ነው ያለው። የፖለቲካ ጦርነት አለ። እንዲሁ በድሽቃ በምናምን የሚደረግ ጦርነት ግን የለም። ሌላ ግን አለ። ኦሮሚያ ጦርነት አለ። አማራ ቅልጥ ያለ ጦርነት አለ። በየቦታው ሰፊ የሆነ ስፋት ያለው ነው። አንዴ ወደ ሰሜን ወሎ ይሄዳል። ከዛ በኋላ ሰሜን ጎንደር ይሄዳል። ደቡብ ጎንደር ይሄዳል። ከዛ ወደ ጎጃም ይሄዳል። በሁሉም አካባቢ አለ። ይሄ አሁን በትግራይ ጦርነት ጊዜ እዘምታለሁ፣ እዘምታለሁ፣ እዘምታለሁ ሲሉ የነበሩ አሁን እዘምታለሁ የሚለው ድምፅ እየጠፋ ነው። ይሄን የኢትዮጵያ ወጣትን ቀቅለው፣ የኢትዮጵያ ኢኮኖሚ አድቅቆ፣ የኢትዮጵያ አብሮነትን በጣጥሶ፣ ኢትዮጵያ የኔ ብቻ ናት የሚለው መንፈስ እንዲዳብር ሲያደርግ የነበረና ይሄ አካባቢ የባንዳ ስብስብ ነው፣ የባንዳ ሰፈር ነው ብሎ categorize ሲያደርግ የነበረ፣ እኔ ሁሉም ዘምታለሁ ሲል የነበረ፣ ከዚህ በላይ አትንኩን፣ እዚያ አካባቢ ደርሰናል፣ ማማ ላይ ደርሰናል ሲባል የነበረበት ዘመን አሁን የመቼ ዘመን ነው? ትላንት እንበለው፣ ከትላንት ወዲያ እንበለው፣ የዛሬ ነው። በቃ አሁን ያለበት ዘመን ነው። እነዚህ ሰዎች ግን እኔ ልጄ ሊዋጋ ይፈልጋል፣ መዋጋት ይፈልጋል፣ ልዝመት እያለኝ ነው ብሎ ዳንኤል ክብረትን ዛሬ እናስታውሳችሁ። ዳንኤል ክብረት ለምን ልጁ አይዘምትም? ውጊያ አለ፣ ጦርነት አለ የሚፈለገው፣ ጦርነት የሚፈለገው አይደል? ትግራይ የነበረው ጦርነት ነው። ኢትዮጵያን የማፍረስ የሚባለው ምንድን ነው? አማራ ክልል ያለው ኢትዮጵያን የመገንባት ስራ ነው። ኦሮሚያ ክልል አካባቢ ያለው ኦሮሚያ ኢትዮጵያን የመገንባት ጦርነት ነው። የትኛው ጦርነት ነው ያለው? ጦርነት ጦርነት ነው። ወደ ትግራይ ሲሆን ልጄ ልዝመት እያለኝ ነው፣ እያስቸገረኝ ነው፣ በጣም ቲቪ ላይ ሲያዩት ዝመት ዝመት ይላቸዋል ብሎ የኢትዮጵያ ወጣት ሲቀቅሉ ነበር። ጦርነት ምን ማለት እንደሆነ የኢትዮጵያ ሕዝብ ጠፍቶት አይደለም፣ አይረሳውም። ማለት በደርግ ጊዜ ልጁን ሲልክ የነበረ፣ ሲዋጋ የነበረ እኮ ነው የኢትዮጵያ ወጣት ይታወቅ። እናቶች ያውቃሉ። እንኳን እናቶች እኛ ደርሰንበታል። የደርግ ጥይት ደርሰንበታል። ድምፁ ሰምተንበታል። እነዚህ ሰዎች ሲያቆለጳጵሱት ነበር ውጊያ። ከዚህ በላይ የኢትዮጵያ ማማ ላይ ወጥተናል፣ ከዚህ መውረድ አንፈልግም። ቤተክርስቲያን እንደዛ ትላለች። ቤተክርስቲያን እኮ እንደዛ ብላለች እኮ። የቤተክርስቲያን ሰዎች ማለት፣ ቤተክርስቲያን ማለት ፓትርያርኩ እንደዚህ አይደለም። ቤተክርስቲያን መዋቅር ውስጥ የነበሩት እኮ ማማ ላይ ወጥተናል፣ በቃ ከዚህ በላይ መተንፈስ፣ ከዚህ በላይ መወጠር አንችልም፣ በቃ ማክሲማም ላይ ደርሰናል እኮ ሲሉ የነበሩ ሰዎች አሉ። አንደኛው አመጣላችኋለሁ ዛሬ። ግን ይሄ ልጅ የት ደርሶ ይሆን? ልጁ አንድነት high school ደረጃ፣ high school ሁለተኛ ደረጃ የሚማር ልጅ ነበረው። ይሄ ማለት ከዋና ሚስቱ የወለደው ማለት ነው። ማለት ቤተኛ ምንድን ነው የሚባለው? ከሶስት ሚስቶች ስለወለደ ነው። እና ከዋናው ዋናው የኮምፒውተር IT ተምሮ ስራ አጥ የሆነው ከባህር ዳር የወለደው አይደለም። ዳንኤል ከባህር ዳር ከመጀመሪያ እንትን የወለደው፣ ከ out of እንትን የወለደው አይደለም። ግን ከቤት የቤቱ ልጅ የራሱ የመጨረሻዋ ሚስቱ፣ ሶስተኛ ሚስቱ የወለደው አንድነት ምናምን ትምህርት ቤት አሁን ሁለተኛ ዓመት ምናምን ይሆናል እርግጠኛ፣ ካቻምና ነበር high school የጨረሰው። ይሄ ልጅ ለአቅመ ጦርነት አልደረሰም። አሁን ለምን አሁን ወደ ወረራ ቢሊሱማ ኦሮሞ ለምን አይልከው? ወይ ከፋኖ ጋር ሂድ ተዋጋ፣ ፋኖ ኢትዮጵያን እያፈረሰብህ ስለሆነ ሂድና ተዋጋ ብሎ ጃዊሳ ጃዊሳ ብሎ የሚጠራውን የፋኖ ኃይሎች ጋር ሂድ እንዲዋጋ ለምን አይልከው? ትዊተር ላይ ብቻ ለምን ጃዊሳ ይለዋል? ልጁን ሄዶ ለምን አያሰዋም? ኢትዮጵያ ይወዳት የለ ዳንኤል? እናስታውሳችሁ።
ስለዚህ ሁሌም እንዲህ ነው ኢትዮጵያ መሆን ያለ። በቃ ኢትዮጵያ እንዴት ነው መኖር ያለባት ቢባል በዚህ አንድ ወር እንደቆየ ነው መሆን ያለብን። በቃ ሌላ ምንም መሆን አያስፈልገንም። ህዝብ፣ መሪና መከላከያ ለአንድ ዓላማ ከሰራን ይቺ ሀገር መድረስ የማትችልበት ደረጃ የለም። ቅድም ስትገልጹት እንደነበረው በአከር እያላችሁ የገለጻችሁት አይነት ተራራ ከፍታ ላይ ወጥተናል። አሁን በዚህ ሰሞን ሁሉም ሰው መዝመት የማይፈልግ ሰው አልነበረም። እኔ በልጆቼ አይቼዋለሁ። ማለት የህፃን ልጆቼ እንኳን በየጊዜው ይሄን ይሰሙ ስለነበር በቴሌቪዥን ለምን እኛ ሳንሄድም ሁሉ ይሉኝ ነበር።
ህፃን ልጅ አይደለም። እኔ ይሄ ህፃን ልጆቼ በ screen ላይ እያዩ እኛስ ለምን አንዘምትም ይሉኝ ነበረ የሚለው ዛሬም ጦርነቱ አለ፣ አላለቀም። አቅጣጫ ነው የቀየረው። ከትግራይ ወደ አማራ ክልል፣ ወደ ኦሮሚያ ክልል የነበረው እዛው ቀጥሏል። ኦሮሚያ ነበር፣ ከዛው ቀጥሏል። ስለዚህ ንገሩት፣ ዳንኤልን ንገሩት፣ ጦርነት አላለቀም፣ ልጅን ላከው በሉት። ኮሌጅ ወይ ውጭ ነው የሚሆነው፣ ኢትዮጵያ ውስጥም አይኖርም በዚህ ሰዓት ልጁ። የአንድነት የ private school የተማረ ልጅ ነው፣ ወንድ ልጁ ላኩት። ሌሎቹ ገና ካልደረሱ አንድ ችግር የለው፣ አንድ contribute አድርግ። ትዊተር ላይ ጃዊሳ እያልክ የምትውለው ተወውና ልጅን contribute አድርግ። ከዚህ በላይ ማማ አንወርድም፣ ጦርነት በቃ መዝመት የማይፈልግ የለም፣ ልጆቼ እንኳን እያስቸገሩኝ ነው የምትለው ለምን ያስቸግሩሃል? ግዴታ እኮ ነው። ላከው፣ ጦርነት አላለቀም ብለህ ላከው። በዚያ ወይስ ትግራይ ላይ ሲሆን ነው? ትግራይ ወይስ ወራሪ ከየትኛው ወራሪ ኃይል ጋር ነው የገጠምከው? ከየትኛው ከጣሊያን ነው የገጠምከው? ከድርቡሽ ነው የገጠምከው? በዚህ አጋጣሚ ማንን ነው የገጠምከው? እንዴ አንዳንዶቹ እኮ ይሄ ማለት documentary እኮ ነው። ይሄ ሌላ ወደ ቤተክርስቲያን፣ የቤተክርስቲያን ከፍታ፣ ይሄ ሰውዬ ከፍታ ብሏል። ይሄም የቤተክርስቲያን ነው፣ ግን እንደ ቤተክርስቲያን capacity አይደለም የተናገረው። እንደ ባለስልጣን ባህር ዳር ተጋብዞ ፍልስፍና እንዴት ነው ይሄ አካባቢ ያሸነፍነው፣ ህወሓት እንዴት ነው ያሸነፍናት እና ፍልስፍና እኮ ነው ሲፈላሰፉ ምናምን በህወሓት ዘመን በሚባልበት ዘመን ማለት ነው።
ያ ቋንቋ ስለሚመቸኝ ነው ተመልካቾች፣ ያ ቋንቋ ማለት ነው። ይሄ አሸንፈው የሚዲያ ላይ በሙሉ ሲተነትኑ የነበረው አሁን 360 ላይ የሚመጡ ሰዎች ነበር ተንታኞች። ያኔ በህወሓት ዘመን ብሎ ይጀምራል። የገልጡ ስብስብ ነው። ሌላ የቤተክርስቲያን ግን በዚህ አጋጣሚ አንድ ዘና አድርጌ ልንገር። ብዙ ጊዜ በቆና ቃብዶ የሚለው ንግግራቸውን የሚታወቅ አሽቃባጭ፣ ቤተክርስቲያን ያዋረዱ፣ የኢትዮጵያን ስቃይ የማይገነዘቡ፣ ክቡርነቶ ጠቅላይ ሚኒስትር ዶክተር አብይ አህመድ እንደ እርሶ ዘመን የተመቸ ዘመን የለም ለኢትዮጵያ ኦርቶዶክስ ቤተክርስቲያን ያሉት የጋምቤላው አቡነ ሩፋኤል የሚባሉት፣ የበረሃው አባት የሚባሉት፣ የበረሃ አባት ነው የሚባሉት፣ ጋምቤላ ይወደዳሉ እስከ ደምቢዶሎ ምናምን ድረስ። እንደዚህ ብሎ እንደ እርሶ ዘመን የተመቸ ዘመን የለም ለኢትዮጵያ ቤተክርስቲያናችን ብለው እንዳዋረዱት ዲያስፖራ መሆኑ "Ethiopia shall stretch its hand unto God" የሚለው የመጽሐፍ ቅዱስ ቃል አለ። ኢትዮጵያ እጆቿን ለእግዚአብሔር ትዘረጋለች የሚለው በኢህአዴግ ጊዜ እኮ እጆቿ አልዘረጋችም ነበር። ገና እኮ ነው ዛሬ እጆቿ የተዘረጋው። በኢህአዴግ ጊዜ እጆቿ ተሳስሮ ነበር። አሁን ግን ተፈታና በአብይ አህመድ ጊዜ እጆቿ ገና አሁን ነው የተፈታው። መጽሐፍ ቅዱስ ቃል፣ የመጽሐፍ ቅዱስ quotation፣ የመጽሐፍ ቅዱስ እንትን ሁላችን የምናውቀው ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚለው አይደለም። በኢህአዴግ ጊዜ አልዘረጋችም ነበር፣ ተሳስሮ ነበር። እንዲህ ተሳስራ ነበር ብሎ ሲያሽቃብጡ የነበረ ትውልድ አለ። ያኔ መቼ ነው? የትግራይ ጦርነት ጊዜ፣ የትግራይ ጦርነት ጨርሰናል በህወሓት ዘመን በሚባልበት ዘመን ነው። ኢትዮጵያ ተሳስራ ነበር። "Ethiopia shall stretch its hand unto God" የሚለው አልነበረም፣ አልሰራም የሚለው ማለት ነው።
እውነት ልንገራችሁ፣ ኢትዮጵያ የተዋረደችበት ጊዜ አይደለም። አሁን እግዚአብሔር ኢትዮጵያን ያከበረበት ጊዜ ነው። ለምን? ኢትዮጵያ እጆቿን ዘርግታለች። እንዲህ አይነት መድረክ አላገኘንም እኛ ብፁዕ ቅዱስ አቡነ መርቆሬዎስ ለስደት በሚዳረጉበት ጊዜ እንዲህ አይነት የውይይት ማዕከል አላገኘንም ነበር። ምክንያቱም ኢትዮጵያ እጆቿን አልዘረጋችም ነበር።
የትኛው ይሻላል? በቆና ቃብዱ ይሻላል ወይስ ይሄኛው? እንዲሁ ሲታሰብ በቆና ለመሆኑ እረፍት አሎት? ምን ያለው ሰውዬ የነጋዴ የሸገር ከተማ አካባቢ ባለሀብት ነው። ግን ሰማሁት በኋላ በኋላ late ነው የሰማነው። በነገራችን ላይ ሙሉ screen ላይ ከታየ በኋላ ይሄ እኮ እንደዚህ ነው፣ ይሄ ሰውዬ እኮ እንደዚህ ነው ብሎ ብዙ መረጃ ነው የሚመጣው፣ በጣም ብዙ መረጃ። እና በኋላ ስንሰማ ሰውየው ለካ ቅልጥ ያለ ካድሬ፣ ቅልጥ ያለ ባለሀብት፣ የመሬት ነጋዴ ነው። ቤተክርስቲያን ለስሙ ነው ይሄን ቋንቋ ይሄን ልብስ ለብሶ እንደ ክራይ ሰብሳቢነት የሚጠቀምበት ይሄ ልብስ እንጂ ሌላ ህይወት ውስጥ ያለ ሰው ነው።